ሰላም ጤና ይስጥልኝ። ዛሬ የምንመለከተው ስለ እመቤታችን ስለ ቅድስት ድንግል ማርያም አማላጅነት ይሆናል። ምልጃ ማለት ምን ማለት ነው? እውን ቅድስት ድንግል ማርያም አታማልድምን? ምክንያቱም አንዳንድ በምንፍቅና ዓለም ውስጥ ያሉ ሰዎች እመቤታችን ቅድስት ድንግል ማርያም አታማልድም፣ ቅዱሳን አያማልዱም ይላሉ። እኛ ለቅዱሳን ምልጃ እንደሚገባ መጽሐፍ ቅዱስ እንደሚነግረን እንደሚያስተምረን አባቶቻችን እንደገለጡልን እንደተረጎሙልን የእግዚአብሔርን ቃል እንናገራለን ማለት ነው። ቅዱሳን የማማለድ ጸጋም ስጦታም አላቸው። ከቅዱሳን ሁሉ በላይ ደግሞ የሆነች እመቤታችን ቅድስት ድንግል ማርያም ናትና እመቤታችን ቅድስት ድንግል ማርያም በአጭር ቋንቋ ታማልዳለች። ምልጃ ማለት ምን ማለት ነው የሚለውን ነገር እናንሳ። ምልጃ ስንል አንድ ሰው ስለ ሌላ ሰው ተገብቶ በእግዚአብሔር ፊት የሚያቀርበው ጸሎት፣ ልመና ማለት ነው። አንዱ ስለ ሌላው የሚያደርገው ጸሎት፣ ልመና ነው። ይህም ደግሞ በመጽሐፍ ቅዱስ ላይ በጣም በብዙ ስፍራ ላይ ተጽፎ የምንመለከተው ነው። ለዛሬ በመጽሐፍ ቅዱስ ላይ ከሰፈሩ ታሪኮች መካከል አንዱን እናነሳለን። እመቤታችን ቅድስት ድንግል ማርያም ታማልዳለች። ስለዚህ መጽሐፍ ቅዱስ ላይ ስለ ድንግል ማርያም ከሰፈሩ ምልጃዎች መካከል አንደኛው በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ እስከ 11 የተጠቀሰው ታሪክ ነው። ዶኪማስ የሚባል ሰው ሰርግ ሰረገ ነው የሚለው። በመካከልም ላይ ብዙ እንግዶች ጠርቷልና ሲበሉ ሲጠጡ ወይን ጠጅ አለቀባቸው። ሰዎቹ በውስጥ ያሉት እንደተጨነቁ እመቤታችን ቅድስት ድንግል ማርያም ተመለከተች ይላል። አየች፣ የተሰወረውን የምታውቅ ናት። ሰዎቹ መጥተው አልነገሯትም። ይልቁንም በውስጥ ያለውን ጉድለት ተመልክታ እመቤታችን ቅድስት ድንግል ማርያም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ልጄ ሆይ የወይን ጠጅ እኮ የላቸውም ስትል ድንግል ማርያም ምልጃን አቀረበች። ጌታችን አምላካችን ኢየሱስ ክርስቶስም አንቺ ሆይ ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም አላት ይላል። አንቺ ሴት ከአንቺ ጋር ምን አለኝ የሚለው ቃል ምን ማለት ነው የሚለውን ትርጉም በሌላ ጊዜ በሌላ ክፍል ላይ የምንመለከት ይሆናል። መጽሐፍ ቅዱስ ያልተረዱ ሰዎች ድንግል ማርያምን ልጇ ወዳጇ ኢየሱስ ክርስቶስ አቅልሏታል ይላሉ። ምን አለኝ ብሎ ቦታም አልሰጣትም አቃለላት ይላሉ። ሎቱ ስብሐት ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አባት እናትን አክብር ያለ እርሱ እናቱን ድንግል ማርያምን የሚያቃልል አይደለም። በእውነት እንደዚህም አይነት የጽርፈት ንግግር መናገር ተገቢ አይደለም። ስለዚህ ምን ማለት ነው? አንቺ ጋራ ምንም የለኝም ጊዜ ገና አልደረሰምስ ማለት ምን ማለት ነው የሚለው በጣም በብዙ የመጽሐፍ ቅዱስ ክፍሎች ላይ የተጠቀሰ ቃል ስለሆነ እሱን ኃይለ ቃል በሌላ ጊዜ እንመለከተዋለን። ነገር ግን መጽሐፍ ቅዱስ እንደዚሁ አይተረጎምም። አባቶቻችን ምን ይላሉ? ፊደል ይገላል፣ ትርጓሜ ግን ያድናል ይላሉ። ስለዚህ መጽሐፍ ቅዱስን እንዳገኘ ከመተርጎም መታቀብ ያስፈልጋል፣ ወደ ስህተት ስለሚዳርግ ማለት ነው። ለምንፍቅና ስለሚዳርግ ማለት ነው። በመጽሐፍ ቅዱስ ቃል ላይ የራስን አስተሳሰብ ስጋዊ ሀሳብ መጨመር አግባብ አይደለም። መጽሐፍ እንደዚህ ስለሚል በመጀመሪያ በዚህ የመጽሐፍ ክፍል የትንቢት መጽሐፍ ላይ ያለውን ቃል እወቁ፣ የእግዚአብሔርን ቃል ማንም ይላል የዚህን የትንቢት ቃል ማንም እንደገዛ ፈቃዱ ሊተረጉም አልተፈቀደለትም ተብሎ ስለተጻፈ እንዳመጣልን ከመተርጎም መቆጠብ በጣም ያስፈልጋል። በአግባቡ መተርጎም፣ በተማሩት በተረዱት ልክ መተርጎም ያስፈልጋል። ስለዚህ ድንግል ማርያም የክርስቶስን ቃል ከሰማች በኋላ የሚላችሁን ሁሉ አድርጓል። ከአንቺ ጋር ምን አለኝ ጊዜ ግን አልደረሰም ነው ያላት። ምላሿ ግን ምንድን ነው የነበረው? ሁለቱ ስለተግባቡ ነው የሚላችሁን ሁሉ አድርጉ አለች። የዚህን ጊዜ ጌታችን መለሰና ጋኖቹን ሁሉ ውሃ ሙሏቸው አለ። ሳይጠራጠሩ በእምነት ሆነው ጋኖቹን ውሃ ሞሏቸው። ለሚያምን ሁሉ ይቻላል ተብሎ እንደተጻፈ በሃይማኖት ውስጥ ጥርጣሬ አስፈላጊ አይደለም። በሃይማኖት ውስጥ ምርምር፣ ስጋዊ አስተሳሰብ መክተት ተገቢ አይደለም። የሃይማኖት ነገር ለሚጠፉ ሰዎች ሞኝነት ነው ተብሎ ስለተጻፈ ከስጋዊ አስተሳሰብ መራቅ ያስፈልጋል። እምነት የማናየውን ነገር የሚያስረዳ፣ ተስፋ የምናደርገውን ነገር የሚያሳይ። ስለዚህ ወስዳችሁ ለአሳዳሪው ስጡት አላቸው። የቀዱት ውሃ ነው፣ የሞሉት ውሃ ነው። ነገር ግን የሞሉትን ውሃ ወስዳችሁ ስጡ እያላቸው እነርሱም አመኑ። ወስደውም ለአሳዳሪው ሰጡት። አሳዳሪውም ያንን ወይን ጠጅ ቀመሰ። ወይን ጠጁን በቀመሰው ጊዜ ከፊተኛው ይልቅ ይሄኛው በጣም የጣፈጠ እንደሆነ አሳዳሪው ተረዳ፣ አደነቀም ይላል። እንዲህም ሲል ይህንን ከወዴት አመጣችሁት? ሰው ሁሉ መጀመሪያ መናኛውን ከማቅረቡ በፊት መልካሙን ያመጣል። ከሰከሩ በኋላ ጣዕም ማጣጣም ሰዎች በስካር ምክንያት ከተነሳቸው በኋላ ደግሞ መራራውን ቆምጣጣውን ይሰጧቸዋል። አንዴ ሰው መጠጣት ከጀመረ በኋላ የሚጎመዝዝም ነገር ቢሰጠው እንደ መጀመሪያው አይሆንም፣ ያለምንም ችግር ይጠጣል። ስለዚህ ይህ ዶኪማስ የተባለ ሰው አደነቀ የወይን ጠጁ ጣዕም። ምክንያቱም ይህ በአምላክ ግብር ውሃው ወደ ወይን ጠጅነት የተቀየረበት ነው። ሃይማኖት እንደዚህ ነው። አያችሁ፣ በሽርፍራፊ ሰከንድ ውስጥ ውሃ ወደ ወይን ጠጅነት ይቀየራል። እኛ በትምህርታችን ውሃ colorless ነው፣ tasteless ነው፣ odorless ነው። ይሄኛው ውሃ ግን ጣዕም ነበረው፣ አምላካዊ ስለሆነ እጅግ የሚደንቅም ሆነ። ሰውየውም አደነቀ ነው የሚለው። በዚህ ቦታ ላይ እንደምንመለከተው እንግዲህ እመቤታችን ቅድስት ድንግል ማርያም የምልጃ ስራ እንደሰራች ነው። ሰዎቹ ተቸግረዋል፣ የወይን ጠጅ አልቆባቸዋል፣ ተጨንቀዋል። እሷ ወደ ልጇ ወደ ኢየሱስ ክርስቶስ ማለደች፣ እርሱም ደግሞ ውሃውን ወደ ወይን ጠጅነት ቀየረ። አማላጅነት ይህ ነው ትርጉሙ፣ አንዱ ስለሌላው ተገብቶ መጸለይ። ስለዚህ ድንግል ማርያም ዶኪማስን አማልደዋለች፣ ከውርደት ታድገዋለች። ልጇ ወዳጇ ኢየሱስ ክርስቶስ ጸሎት ልመናዋን ሰምቷል። እንዲህ አይነት ተመሳሳይ ታሪክ የከነዓናዊቷን ሴት ማንሳት ይቻላል። በማቴዎስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ያለው መመልከት ይቻላል። በዚህ ቦታ ላይ ስንመለከት አንዲት ከነዓናዊት ሴት ወደ ጌታችን ወደ አምላካችን ወደ ኢየሱስ ክርስቶስ ቀረበች ይላል። ጌታ ሆይ ልጄን ማርልኝ እያለች ጮኸች፣ ለመነች፣ ተማጸነችው ይላል። እርሱም እንዲህ ሲል ተናገረ። የልጆችን እንጀራ አንስቶ ለውሾች መስጠት አይገባም አላት። እርሷም አዎን ጌታ ሆይ፣ ውሾችም ከጌቶቻቸው የተረፈውን ማዕድ ይመገባሉ አለች። የዚህን ጊዜ ጌታችን የዚችን ሴት ከነዓናዊት ሴት ንግግር አደነቀ። እናም እንደዚህ አላት፣ አንቺ ሴት እንደ እምነትሽ ይሁንልሽ አላት። ከዛች ሰዓት ጀምሮ ይቺ ከነዓናዊት ሴት ልጇ ተፈወሰላት ነው የሚለው። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ይቺ ከነዓናዊት ሴት ለልጇ ለመነች፣ እግዚአብሔርም ሰማት፣ ክርስቶስም ሰማት። ስለዚህ ቅዱሳን ያማልዳሉ። ድንግል ማርያም ታማልዳለች። መጽሐፍን አባትህን ጠይቅ ይነግርህማል፣ ሊቃውንትን ጠይቅ ያስታውቁህማል እንዲል በምንፍቅና ዓለም የምትኖሩ ፕሮቴስታንት አማኞች ከመቃወም ይልቅ በንጹሕ ልቦና ሆኖ የእግዚአብሔርን ቃል እንድትመረምሩ ከእውነተኛው ምንጭ እንድትቀዱና እንድትማሩ ለማሳሰብ እወዳለሁ። ድንግል ማርያም ታማልዳለች፣ ቅዱሳን ያማልዳሉ። ኢየሱስ ክርስቶስ የባህሪ አምላክ ነው፣ ፈራጅ ነው። ጌታችን አምላካችን ኢየሱስ ክርስቶስ የቅዱሳንን ምልጃ ጸሎት ሰምቶ ለሁላችንም ጸጋ በረከት ረድኤቱን ለሁላችንም ያድለን። እግዚአብሔር ይስጥልን። አሜን። ያኛው ዝግጅት